ሰላም ክቡራን፣ እንደምናላችሁ። ዛሬም እንግዲህ እንደተለመደው በሌላ ቪዲዮ መጥተናል። በዛሬ ቪዲዮችን ደግሞ ከ6 በላይ plane ኦችን ስለሰረቀው፣ ከ67 በላይ ወንጀሎችን ስለፈጸመው፣ በ FBI ለዓመታት ሲፈለግ ስለነበረው የ16 ዓመት ወጣት የምናይ ይሆናል። አብራችሁን ቆዩ። ኮልተን ሃሪስ ሞር የተወለደው እንደ አውሮፓውያን አቆጣጠር በ March 22 1990 ማውንት ቬሮን ዋሽንግተን ሲሆን ያደገው ደግሞ በካናሞ ደሴት እናቱ ጋር ነበረ። ምክንያቱም አባቱ የአደንዛዥ ሱሰኛ ስለነበር፣ እናቱም ብትሆን የአልኮል ሱሰኛ ነበረች። ከእናቱ ጋር በተጎታች መኪና ውስጥ የሚኖረው ሲሆን ብዙውን ጊዜውንም እናቱ ምክንያት ኮልተን ምግብ ሳይበላ ለቀናቶች ይቆይ ነበረ። ኮልተን በትምህርት ቤት ውስጥ እጅግ ሲበዛ ብቸኛና ምንም ጓደኛ የሌለው ልጅ ነበር። ግን አንድ ቀን የትምህርት ቤቱ ጉልበተኞች ከኮልተን ጋር ጸብ ይፈጥራሉ። እናም ሃሪ አይረንዊንግ ዴቪድሰን የተባለ የ class ኡ አዲስ ልጅ ጸቡን ያስቆማል። ሃርሊ በ16 ዓመቱ በወጣቶች እስር ቤት በተለያዩ ስርቆት ወንጀሎች 2 ዓመት ታስሮ የነበረ ልጅ ነው። የሃርሊ አባትም ልክ እንደ ኮልተን አባት ሱሰኛ ነበር። እናቱም ብትሆን junkie ነበረች። Junkie ማለት በ narcotics እና በሄሮይን የጦዘ ሰው ማለት ነው። ኮልተንና ሃርሊም ጓደኛሞች ይሆናሉ። አብረው መዋል ይጀምራሉ። እናም ሃርሊ ኮልተንን ሌብነት ያስተምረዋል። በሰፈሮቻቸው ካሉ ቤቶች በቀን በማታ እየገቡ ምግቦችን ይሰርቃሉ፣ ይበላሉ፣ የፈለጉትን ያደርጋሉ። በመጀመሪያዎቹ ወራት የኮልተን ስራ የሰው ቤት ሰብሮ መግባት፣ ምግብ መብላት፣ video game መጫወት፣ ያገኘውን ብር ይዞ መውጣት ነበር። እናም ከጥቂት ጊዜያት በኋላ በ15 ዓመቱ እናቱ ሙሉ ለሙሉ በራሱ እንዲኖር ነግረው ከቤት ታባረዋለች። አንድ ቀን ፖሊሶችም የእስር ማዘዣ ይዘው ወደ እናቱ ቤት ይሄዱና እናትየዋን ኮልተንስ ብሎ ይጠይቋታል። እናትየዋም ከእሷ ጋር እንደማይኖር ትነግራቸዋለች። ፖሊሶችም ያንን ካረጋገጡ በኋላ ፍለጋቸውን ይጀምራሉ። ከቀናቶች በኋላ በጫካ ውስጥ ዳስ ጥሎ እንደሚኖር አውቀው ወደ ጫካው ይሄዳሉ። ግን እሱ እዛም አልነበረም። የሚኖርበት ቦታ ሲፈትሹ ላፕቶፖች፣ የጌጣጌጥ ሳጥኖች፣ ቴሌስኮፖች፣ credit ካርዶች፣ መንጃ ፈቃዶች፣ ቼክ ደብተሮችን ያገኛሉ። ግን እሱ እዛ የለም ነበር። በቀጣይ ቀን ኮልተን በእናቱ በር ላይ እንዲህ የሚል ደብዳቤ አስቀምጦ ነበር። ፖሊሶች እዚህ ነበሩ። ሁሉም ነገር ተዘግቷል። ላልመለስ ወደ ዌናቲ ሄጃለሁ። ፖሊሶች መጫወት ይፈልጋሉ። እንግዲህ ይሄ ትንሽ ጨዋታ አይደለም፣ ይሄ ጦርነት ነው የሚል ደብዳቤ አስቀምጦላት ይሄዳል። እናም FBI እሱን ለማሰር professional አዳኞችን ያሰማራሉ። የአፋልጉኝ ፖስተሮችን በየከተማው ይለጥፋሉ። አሁን ጉዳዩ አምርሯል። ኮልተንም መኪናዎችን፣ መርከቦችን፣ የምሽት መነጽሮችን መስረቅ ይጀምራል። ኮልተን በየሰው ቤቶች እየገባ እንደ ራሱ ቤት መዝናናት፣ ቲቪ ማየት፣ የተለያዩ ነገሮችን ማድረግ ይጀምራል። የ professional አዳኞች የኤፍቢአይዎች አንድ የ15 ዓመት ልጅን ለወራት ፈልገው መያዝ ይከብዳቸዋል። ነገር ግን ኮልተን አንድ ልማድ ነበረው። የሰው ቤት ሰብሮ ይገባል። ልክ እንደ ራሱ ቤት የሚጠቀመው ይጠቀማል። ቲቪ ከፍቶ ቁጭ ብሎ ያያል። አንድ ቀን ይህንን እያደረገ እያለ ጎረቤቶችም ያንን አይተው ለፖሊስ ይደውላሉ። እናም ኮልተን ይያዛል። እናም በወጣቶች እስር ቤት ለ3 ዓመታት ይታሰራል። እናም በእስር ቤት ውስጥ የተለያዩ የ plane መጽሐፎችን፣ የተለያዩ ነገሮችን ብሎ ማንበብ ይጀምራል። እና ከ10 ወር በኋላ ባሳየው የጸባይ ለውጥ ምክንያት ወደ Fensels Group Home ይዘዋወራል። ማለትም እስር ቤት ያልሆነ ግን እስር ቤት የሆነ ወደዛ አይነት ቤት ይዘዋወራል። በድጋሚ ከዛ ያመልጣል። ፖሊሶችም ተመልሶ እጁን እንዲሰጥ የ28 ቀን ጊዜ ቢሰጡትም ባላየ ያልፋቸዋል። ከቀኖችም በኋላ ወደ ስርቆቱ ይገባል። አሁን ኮልተን በኦርካስ ደሴቶች ላይ ለቀናቶች አየር ማረፊያ ከፈለገ በኋላ ተደብቆ አውሮፕላን እንዴት እንደሚነሱ እንደሚያርፉ ሲያጠና ይቆይና እንዴት እንደሆነ ሲገባው ወደ ስራ ይገባል። በነጋታውም ፀሐይ ከመውጣቷ በፊት ወደ ኤርፖርት ይገባና አዲስ ወደ ሆነች ሴስና 182 ስካይላይን ወደ ተባለች፣ እድለኛ ሆኖም ቁልፉ እዛው ተሰክቶ ነበረ። እናም ምንም ሳያቅማማ plane ኑን አስነስቶ ይበራል። ከመብረሩ በፊት ግን አንድ ያላረጋገጠው ነገር ነበር፣ የጋዝ መጠኑ። እናም ማረፍ ስለነበረበት፣ ጋዝ ጨርሶ ማረፍ ስለነበረበት አንድ ተራራማ ጫፍ ላይ ከስክሶ ያሳርፈዋል። ስምጥ ይግባ ምጥ ይግባ ነው ባለው ብቻ እንደዛ። እና ከ6 ወር በኋላ ወደ ከተማ ይሄድና የአንድ ፖሊስ መኪና ውስጥ ገብቶ የ officer ኡን ስልክ፣ የቲኬት መጽሐፍ፣ breathalyzer፣ ላፕቶፕ እና MP 15 የተባለ መሳሪያን ከነ ሙሉ ቀለሃ ቦክሱ ጋር ይሰርቃል። በ September 18 ሩብ ሚሊዮን ዶላር የሚያወጣ ጀልባ ሰርቆ ወደ ፍራይዴ ሃርቦር ያመራል። በድጋሚ እዛ ከደረሰ በኋላ ወደ ኤርፖርት ተደብቆ ገብቶ የሚሊዮን ዶላር plane ሰርቆ ወደ ኦርካስ አይስላንድ ይሄዳል። ከኦርካስ አይስላንድም ባለ ሁለት engine ጀልባ ሰርቆ የካናዳ ድንበርን አልፎ ካናዳ ይገባል። እዛ ከሄደም በኋላ ድጋሚ መኪና ሰርቆ ወደ ኖርዘን ይሄዳል። ድጋሚ ከክሪስታን ከምትባል የካናዳ ከተማ መኪና ሰርቆ ወደ ቦነርስ ፌሪ ይሄዳል። ወደ አሜሪካ ይሄዳል ማለት ነው። ቀናቶች በኋላ ሌላ plane ሰርቆ ወደ ግሬንት ፎልስ ዋሽንግተን ይሄዳል። ድጋሚ ተራሮች መሃል plane ኗን እንደለመደው ከስክሶ ያሳርፋታል። አሁንም FBI ፍለጋቸውን ቢቀጥሉም ሊይዙት ግን አልቻሉም። በወቅቱ በጣም መነጋገሪያ ሆኖ ነበር ይሄ ጉዳይ። በፌስቡክም ኮልተን fan ተመስርቶለት 20 ሺህ ተከታዮች በላይ በዛ ሰዓት ማፍራት ችሎ ነበር። በአንድ ቀን ወደ ከተማ ሄዶ ሱፐርማርኬት ገብቶ ከዘረፈ በኋላ እንዲህ ምስሉ ላይ እንደምታዩት footstep መሬቱ ላይ ስሎላቸው see ya ብሎ ይወጣል። በሌላ ቀን መኪና ይሰርቅና ወደ ያንክተን ሳውዝ ዳኮታ ያመራል። ማረፍ ስላለበት በከተማ ውስጥ መኪና ፓርክ ያልተደረገበት ቤት ይፈልግና ይገባል። ልክ እንደገባ ልብሶቹን laundry ውስጥ ከቶ ያጥባል። ወደ oven ኑም ሄዶ ይለኩስና ቴንዲስ ለራሱ ይሰራል። ወደ ሻወር ቤትም ሄዶ ጸጉሩን ካስተካከለ በኋላ ሻወር ይወስዳል። ግን ሌሊት 9 ሰዓት ላይ ባለቤቶቹ ከሄዱበት ይመለሳሉ። ልክ ወደ ጋራጁ ሲገቡ ቲቪው ተከፍቶ ይሰማሉ። ሲገቡም ጠረጴዛው በምግብ ተሞልቶ ነበር። አባትየው ወደ የክፍሎቹ እየገባ check እያደረገ እያለ ሻወር ቤቱ ተከፍቶ ያያል። ዘሎም ወደ ሻወር ቤቱ ይገባል። ኮልተንም ራቁቱን ቁጭ ብሎ ሎሽን እየተቀባ ነበር። ኮልተንም ዘሎ ወደ basement ኡ ይሮጥና ሽጉጡን አውጥቶ አባትየው ላይ ያነጣጥራል። አባትየውም ሮጦ basement ኡን ይቆልፍበትና ከቤቱ ወጥቶ ለ911 ይደውላል። ፖሊስም መጥቶ basement ኡ ውስጥ ሲገቡ ምንም ነገር የለም። ፖሊስም በዛ ሳምንት የግል አውሮፕላን ላላቸው ሰዎች plane ኣቸውን እንዲጠብቁ፣ እንዲቆልፉ እንዲሁም ቁልፋቸውን ትተው እዛ ላይ እንዳይሄዱ በከፍተኛ ማሳሰቢያ ይሰጣል። ግን ምን ያደርጋል፣ ከሳምንት በኋላ በ July 4th ድጋሚ በሰዓቱ 700 ሺህ ዶላር የሚያወጣ አዲስ ሴስና 400 የተባለ plane ሰርቆ ወደ ቤርሙዳ ትሪያንግል ያመራል። እዛ ከደረሰ በኋላም በአንድ ደሴት ላይ አንፏቆ እንደለመደው ያሳርፋል። Plane ኗን GPS ስለነበራት FBI ያንን signal ተከትሎ በመሄድ ደሴቱን ይወረዋል። ግን ምን ያደርጋል፣ እዛም አልያዙትም ነበረ። አንድ ቀን በደሴቷ ባህር ዳርቻ ላይ ጀልባ ምንም ሳይፈራ እየደነሱ በነበሩ ሰዎች መሃል ሄዶ ጀልባው ላይ ይወጣል። ከደናሾቹ መሃል አንዱ ሙዚቃውን ያስቆምና ኮልተንን ማነ ብሎ ይጠይቀዋል። ኮልተንም ኮልተን ሃሪስ ሞር ይለዋል። ከዛም ኮልተን ሰውየው ለፖሊስ እንዲደውል እና መያዝ እንደሚፈልግ ይነግረዋል። ኮልተንም ስልክ ካስደወለ በኋላ ሄጃለው ብሎ ለሰውየው ይነግረውና ኢንተርኔት ላይ ስለኔ አንብብ ብሎ ሃርበር አይስላንድ ወደምትባል ደሴት ያመራል። እናም ከአንድ ሆቴል ቦርሳ ሰርቆ ሲወጣ security guard ኡ ለፖሊሶች ይደውላል። ፖሊሶች በፍጥነት ወደ እሱ ጀልባ በመሄድ ጀልባዋን ይወሯታል እና ፖሊሶቹም አንድ security guard ጀልባዋን ጋር ትተው ይሄዱና እሱን ፍለጋ ይጀምራሉ። ከሌሊቱ 9 ሰዓት ተኩል ላይ ጠባቂው guard ኡ ሽንቱን ሊሸና ወደ ሸኖ ቤት ሲሄድ ኮልተን ፈጥኖ ወጥቶ ጀልባዋን አስነስቶ ይሄዳል። ለካ ኮልተን እዛው ጋር ያለ አበባ ውስጥ ተደብቆ ነበረ ይህንን ሁሉ አጋጣሚ ሲጠብቅ የነበረው። ነገር ግን ብዙም ሳይቆይ ፖሊሶች በጀልባ ማሳደድ ይጀምራሉ። ኮልተን ባልሰማ እየነዳ ቢሄድም ሳያስበው የአሸዋ ክምር sandbar ላይ ይወጣና ይቀረቀራል። በመጨረሻም ከ2 ዓመት ሩጫ በኋላ፣ ከዚህ ሁሉ መርከብ ስርቆት፣ የቤቶች ስርቆት፣ የአውሮፕላን ስርቆት በኋላ በባህማን ፖሊሶች በቁጥጥር ስር ይውላል። ያው አሜሪካዊ አይደል፣ ወደ አሜሪካም ይላካል። ኮልተን ሃሪስ ሞርም በሶስት የተለያዩ ሀገሮች ከ67 በላይ ወንጀሎችን በመስራት በፍርድ ቤት ይቀርባል። የሚገርመው ነገር ኮልተን በአሜሪካ ላይ በጣም ታዋቂ የነበረውን ጆን ሄንሪ ብራውን የተባለ ጠበቃን ይቀጥራል። እናም ለዚህ ሁሉ ንብረት ውድመት ኮልተን 1.4 ሚሊዮን ዶላር እንዲከፍል ይፈረድበታል። ኮልተን የራሱን የግል ታሪክ 20th Century Fox Movies በ1.3 ሚሊዮን ዶላር ይሸጠዋል። ምን አይነት ታሪክ ነው! ከኮልተን እጅግ በጣም ደስ የሚለው ነገር ይህ ነው። ሁሉንም ወንጀሎች ሲፈጽም አንድም ጊዜ ሰው አልጎዳም ነበር። I hope ታሪኩን እንደወደዳችሁት፣ እንዳልተንዛዛባችሁ ተስፋ አረጋለሁ። ሙሉ ቪዲዮ አሪፍ ነው ብላችሁ ካሰባችሁ እንግዲህ subscribe አድርጉ። ያው ቪዲዮ ደግሞ አሪፍ ነው ብላችሁ ካሰባችሁ ደግሞ ያው subscribe አድርጉ። በሌላ ቀን በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አሜን።